ሰላም፣ እንኳን ደህና መጣችሁ። ከረጅም ጊዜ በኋላ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ፈጣን ጸሐፊዎች ለመሆን የሚረዱ ሶስት ምርጥ tip ኦች አብረን የምናይ ይሆናል። So ቀጥታ ወደ ቪዲዮ እንግባ። በመጀመሪያ ለምንድነው ፈጣን ጸሐፊዎች መሆን ያስፈለገው? ማለትም ፈጣን ጸሐፊዎች በመሆናችን የምናገኛቸው ጥቅሞች ምንድነው የሚለውን ማወቅ አለብን። አንደኛው ነገር በጣም ሰዎችን impress የሚያደርግ ነገር ነው። Like ለምሳሌ አስቡ፣ በጓደኞቻችሁ መካከል እናንተ በስልካችሁ በጣም እያደረጋችሁ በፍጥነት ስትጽፉ በእነሱ መካከል ያለውን reaction አስቡ። So ሰዎችን በጣም impress የማድረግ ነገር፣ በጣም respect ለእናንተ እንትን የማለት ነገር በጣም አለው። ሲቀጥል ደግሞ በጣም productivity ያችሁን የሚጨምር ነገር አለው። ማለትም አንድ ሰው በአንድ ደቂቃ ውስጥ 20 word ኦችን ቢጽፍና ሌላኛው ደግሞ በአንድ ደቂቃ ውስጥ 60 ቃላትን ቢጽፍ just አስቡ በምን ያክል ፍጥነት እሱ አንድ text reply መጻፍ እንደሚችል፣ አንድ article መጻፍ እንደሚችል አስቡ። So productivity ያችሁን በጣም ይጨምራል ማለት ነው። ሶስተኛው ደግሞ አጠቃላይ የሆነ ጉብዝናችሁን ወይም intelligence በጣም ይጨምራል። ማለትም በእጃችሁ ፍጥነትና በአእምሯችሁ መካከል፣ በኒውሮኖች መካከል ያለው በጣም ጠንከር ያለ ግንኙነት እየኖረው ስለሚሄድ intelligence ኣችሁ overall በጣም የሚጨምር ይሆናል ማለት ነው። So ይህን ካልን ወደ tip ኦቹ በምንገባበት ጊዜ የመጀመሪያው tip በተለያዩ application ኖች መለማመድ ነው ማለት ነው። So የመጀመሪያው application የያዝኩላችሁ Fast Keyboard የሚል ነው። Play Store ላይ Fast Keyboard ብላችሁ search በማድረግ ቀጥታ ይህን application ማግኘት ትችላላችሁ። Application ኑን ካወረዳችሁ በኋላ ቀጥታ ወደ application ኑ በምትገቡበት ጊዜ እንደዚህ አይነት interface ነው ያለው። Paragraph እና word የሚል ከ side አለው። So ከታች play በሚለው state ላይ ነኝ። Start የሚለውን ትነካላችሁ። ከዛም በኋላ ቃላትን መጻፍ ነው። እሱ ስትሳሳቱ ይነግራችኋል። ለምሳሌ ይኸው ላሳያችሁ። So ይሄ የ paragraph ኡ ነው። የ word ኡ part ም ደግሞ ከጎን በ right section ያለውን word የሚለውን ትነካላችሁ። ከዛም በኋላ start አሁንም በማለት እያንዳንድ word ኡን እየጻፋችሁ በቃ እንደዚህ መለማመድ ነው ማለት ነው። ሁለተኛው መለማመድ የምትችሉበት application Type Test የሚባል ሲሆን typing test ብላችሁ Play Store ላይ search በማድረግ ቀጥታ ማግኘት ትችላላችሁ። ወደ application ኑ በምትገቡበት ጊዜ ቀጥታ የሚመጣላችሁ interface ይሄ ነው የሚመስለው። Get started የሚል አለ። እሱን button ትነካላችሁ። ከዛም በኋላ እዚህ application ላይ ለየት የሚያደርገው character practice፣ word እንዲሁም sentence practice አለው። ማለትም እያንዳንዱን አንዳንድ letter ወይም symbol ኦች አንዳንድ single single በመጻፍ practice ማድረግ ትችላላችሁ። ቃላትን እንዲሁም ሙሉ አንድ አረፍተ ነገር ወይም paragraph ን እየጻፋችሁ practice ማድረግ ትችላላችሁ ማለት ነው። ለምሳሌ character practice ላይ ብገባ አንዳንድ ፊደል letter ን ምናምን ነው practice እናደርግ የሚያደርግልኝ ማለት ነው። So እነዚህን ይበልጥ እየፈጠናችሁ እዚህ ጋር በመምጣችሁ ቁጥር ይበልጥ በጽሁፋችሁ ላይም በጣም ፈጣኖች ትሆናላችሁ ማለት ነው። Word practice ደግሞ አንዳንድ ቃላት ነው። አንዳንድ ቃል ከጻፋችሁ በኋላ space ኡን ትነካላችሁ ማለት ነው። So እንደዛ እያደረጋችሁ በጣም ፍጥነታችሁን ታሳድጋላችሁ ማለት ነው። በሶስተኛ ደረጃ ላይ ያለው ደግሞ sentence practice ነው። Sentence practice ላይ ደግሞ አንድ ሙሉ paragraph ነው ያለው። እዛ ላይ paragraph ኡን መጻፍ ነው ማለት ነው። የተሰጣችሁ ደቂቃ አለ። በዛ ደቂቃ መሰረት ቶሎ ጽፎ መጨረስ ነው ማለት ነው የተሰጠውን paragraph። So እንደዛ እያደረጋችሁ መለማመድ ትችላላችሁ ማለት ነው። ሌላኛው እዚህ በጣም ደስ የሚለው ደግሞ do the test የሚል አለ። ቀጥታ test መስራት ትችላላችሁ። የ test ኣችሁን result ም ደግሞ ማየት ትችላላችሁ ማለት ነው። So do the test በሚለው በመግባት በመጀመሪያ ስም እንድትሰጡ ይጠይቃችኋል። ዝም ብዬ እኔ test ልበለው። የፈለጋችሁትን ስም እዚህ ጋር መስጠት ትችላላችሁ። Save ትሉና ደቂቃ እዚህ ጋር ያስቀምጥላችኋል። 1 ደቂቃ ነው፣ 2 ደቂቃ ነው መጻፍ የምትፈልጉት ማለት ነው ጠቅላላ። So ለምሳሌ 1 ደቂቃ መርጣለሁ። ከዛ select level የሚል አለ። Easy፣ medium እና hard ናቸው ያሉት። So እዚህ ጋር የምትጽፏቸው text ኦች በዚህ level ኣቸው መሰረት ከበድ እያሉ ይመጣሉ ማለት ነው። So ለምሳሌ easy በሚለው እኔ ልግባና አንድ test ለምሳሌ ልውሰድ። የ test ኣችሁን result ደግሞ test results በሚለው ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። እኔ በጥሩ ቀን ላይ ወደ 43 ያክል፣ 43 word በአንድ ደቂቃ ውስጥ መጻፍ ትችላለሁ። So በተለያየ ቀን ላይ እንደ እጃችሁ እንትን የተለያየው የ word ብዛት ነው የምትጽፉት ማለት ነው። እዚህ ጋር ማየት ትችላላችሁ የ test ኣችሁን result ማለት ነው። ሁለተኛ ላይ ያስቀመጥኩላችሁ tip ደግሞ shortcut ኦችን መጠቀም ነው። ማለትም ተመሳሳይ ነገር የምታደርጉበትን በአጭር way፣ ነገር ግን በአጭር way ተመሳሳይ ነገር ነው የምታደርጉት፣ ግን በጣም አጠር ባለ መንገድ ያንን ነገር ማድረግ ማለት ነው። ለምሳሌ የተለያዩ trick ኦችን እዚህ ጋር አሳያችኋለሁ። የመጀመሪያው deleting ነው። አንድ text ለምሳሌ አንድ እንደዚህ አንድ paragraph ወይም አንድ sentence ቢኖር ከዚህ በፊት delete የምናደርገው እያንዳንዱ አንዱ word delete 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 እያለን እየነካን ነው delete የምናደርገው። ነገር ግን አሁን የማሳያችሁ መንገድ ቀጥታ አንዱን መስመር በቀጥታ ወይም ሙሉ select አድርገን delete ማድረግ እንችላለን ማለት። እቺ delete icon አለች አይደል? እሷን ከላይ ነካ ታደርጉና ወደ ግራ slide ማድረግ ነው። ያው እንደዚህ እንደዚህ slide ታደርጋላችሁ ማለት ነው። So በአንዴው እንደዚህ ማጥፋት ትችላላችሁ ማለት ነው። አንዳንድ word ሳይሆን በአንዴው እንደዚህ ሙሉውን ማጥፋት ትችላላችሁ ማለት ነው። ይሄ በእናንተ keyboard ላይ ማይሰራ ከሆነ setting ላይ ገብታችሁ on ማድረግ ያለባችሁ ነገር አለ። እሱ ምንድነው? ይኸው setting የምትለዋን ነክታችሁ ትገቡና glide typing የምትለዋ ጋር gesture delete የምትላለች እስቲ off ሆና ከሆነ እቺን on ታደርጋላችሁ ማለት ነው። በዛ ጊዜ ይሄ feature እናንተ ጋር መስራት ይጀምራል ማለት ነው። ሁለተኛው ደግሞ copy paste ነው። ይህን አብዛኛዎቹ በእርግጥ ታውቃላችሁ፣ ግን ምናልባት ለማታውቁ ሰዎች ተመሳሳይ ጽሁፎችን ደጋግመን ከመጻፍ እንደዚህ ለምሳሌ ከላይ ያለውን ታች መድገም ብፈልግ እቺን ነገር በአንዴው ምን ማድረግ እችላለሁ? ታች አድርጌ በደንብ ይዛትና እስከ ጎን እስከምፈልገው በመውሰድ ኮፒ ብዬ ከታች ደግሞ ጫና አድርጌ በመያዝ paste ማለት እችላለሁ ማለት ነው። So ደጋግሜ መጻፍ አንድ ነገር የለብኝም ማለት copy paste just በማድረግ ብቻ መጻፍ እችላለሁ። ሶስተኛው ደግሞ ለምሳሌ አንድ sentence ከጻፋችሁ በኋላ dot አድርጋችሁ ራሳችሁ space ማድረግ አለባችሁ። ይህን ግን automatically ራሱ እንዲያደርግ ማድረግ ትችላላችሁ። ይሄን ለምሳሌ አንድ sentence ያው ጽፋለሁ። ከዛም በኋላ double space bar አለች አይደል? Double ሁለቴ መንካት ነው። እሷን ያው dot አድርጎ ራሱ space አንድ ላይ ያስገባል ማለት ነው። ይሄ እንዲሰራላችሁ ይሄን ለማድረግ የምትፈልጉ ከሆነ setting ላይ ትገባላችሁ። Text correction በሚለው ቦታ ላይ ወደ ላይ ታደርጋላችሁ። ከዛ በኋላ double space period የሚል አለ። ስለዚህ እቺ off ሆና ከሆነ እቺን on ታደርጓታላችሁ ማለት ነው። ቀጣዩ ደግሞ አብዛኛው ሰው ሲጠቀም የማላየው ነገር ምንድነው? Glide typing የሚባለው። ይሄ እንዴት ነው? Screen ኣችሁ ላይ ከተለያዩ ቦታዎች glide እያደረጋችሁ መጻፍ የምትችሉበት መንገድ ነው። ለምሳሌ hello ለማለት ያው እንደዚህ ማለት ፊደሎቹ ያሉበት አለ። አሁን HELLO ያለበት አለ። ስለዚህ እነዚህ ሁሉንም ማገናኘት ነው ማለት ነው። ከመጀመሪያ ጀምሮ እስከ መጨረሻው እንደዚህ ማገናኘት ነው ማለት ነው። የፈለጋችሁትን እንደዚህ መጻፍ ትችላላችሁ። ይሄ በእናንተ keyboard ማይሰራ ከሆነ setting የሚለውን ትነካላችሁ። አሁንም glide typing የምትላለች በዛ ላይ glide typing አንደኛ ላይ ያለችዋን እቺ off ሆና ከሆነ እቺን on ማድረግ ነው ማለት ነው። በመጨረሻ ደግሞ ያስኩላችሁ ምንድን ነው? አንዳንድ ጊዜ አንድ ፊደል እንደዚች ነክተን እሷን ማስተካከል ለምሳሌ ከባድ ይሆናል። እንደዚች ነክታችሁ አንዷን መሀል ላይ ያለችዋን ፊደል ለማስተካከል ከባድ ይሆናል። ይህን ግን በቀላሉ ማድረግ እንችላለን። ታች space bar አለ አይደል? በዛ space bar ላይ ተጠቅመን ወደ ቀኝና ወደ ግራ በማንቀሳቀስ እሷን ቀጥታ ማግኘት እንችላለን ማለት። ለምሳሌ ይኸው እንደዚህ ማለት ነው። ያው እንደዚህ በማንቀሳቀስ ብቻ እሷን ቀጥታ ማግኘት እንችላለን የምንፈልጋትን ለማስተካከል ማለት ነው። So ይሄን setting ደግሞ እንዲመጣላችሁ አሁንም setting ላይ ትገባላችሁ። Glide typing gesture cursor control የምትለዋለች እሷ off ሆና ከሆነ እቺን on ማድረግ ነው ማለት ነው። ስለዚህ በዛ ጊዜ ማንኛውንም የምትፈልጉትን አንድ letter ወይም መሀል ላይ ያለች የሆነች ነገር ታች space bar ኡን በመጠቀም ብቻ slide ወደ ቀኝ ወደ ግራ እያደረጋችሁ እሷን ማግኘት በቀጥታ ትችላላችሁ ማለት ነው። ስለዚህ እስካሁን practice ማድረግ የምንችልባቸውን የተለያዩ application ኖች አይተናል። በነገራችን ላይ እነዚህን application ኖች ለአንድሮይድ ብቻ ነው የነገርኳችሁ። ምናልባት ኮምፒውተር ተጠቃሚዎች ካላችሁ just Google ላይ type test ብላችሁ ብትጽፉ በጣም ነፍ website ኦች አሉ። ዛሬ ገብታችሁ practice ማድረግ ትችላላችሁ ማለት ነው። ከዛም ቀጥሎ የተለያዩ shortcut ኦችን አይተናል። በመጨረሻም ደግሞ እንደ tip የምሰጣችሁ ነገር ምንድን ነው? Keyboard ኣችሁ ድምጽ እንዲኖረው አድርጉት። ማለት just በድምጽ በጣም ነው የሚያምረው በድምጽ መጻፍ ማለት ነው። So ይህ ለማድረግ የ keyboard ኣችሁ setting ላይ በመጀመሪያ ትገባላችሁ። ከዛም በኋላ preference የሚል አለ። Preference ላይ ወደ ላይ በመሄድ sound on key press የሚል ላይ እሷ off ሆና ከሆነ on ታደርጋላችሁ። ስለዚህ እዚህ ጋር እናንተ የሚሆናችሁን volume ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር የሚሆናችሁን የ volume ብዛቱን ትመርጡና okay ትላላችሁ። በዛ ጊዜ በምትጽፉበት ጊዜ እጅግ ደስ የሚል ድምጽ keyboard ኣችሁ ይኖራል ማለት ነው። ስለዚህ በድምጽ መጻፍ ፈጣን ያደርጋል አብዛኛው ሰዎችን። ምናልባት የእናንተን ባላቅም ግን አሪፍ ነገር ነው፣ ሞክሩ ትላለው። So በዛሬው ቪዲዮአችን ያስኩላችሁ tip ኦችን ይህን ይመስሉ ነበር። እንደዚህ አይነት የተለያዩ tech ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዲሁም ይህን ቪዲዮ like ማድረግ እንዳትረሱ። በቀጣይ ጊዜ እስክንገናኝ ድረስ ይመቻችሁ።